ጼና ማትቤ ልጀምር ውዳሴ በትምህርተ መስቀል በስመ ሥላሴ ይርቃል ከጎኔ ጠላት።
በመንበረ ጸባዖት ቅድስት ሥላሴ ካቴድራል ግቢ ውስጥ ካሉ በጣም ታሪካዊ ከሆኑ ነገሮች አንደኛው ደግሞ ይሄ ከጀርባ የምትመለከቱት የቅድስት ሥላሴ ካቴድራል ሙዚየም ነው። በዚህ ሙዚየም ውስጥ በጣም በርካታ የንጉሳዊ እንዲሁ ደግሞ የቤተ ክርስቲያናቱ ታሪካዊ የሆኑ መጽሐፍትና ሌሎችም ታሪካዊ እቃዎች እንደሚገኙበት ሰምተናል። በውስጥ ተገኝተን ደግሞ ምን ምን አይነት ነገሮች አሉት፣ መቼ ጊዜ በዚህ ሙዚየም ውስጥ የገቡ ናቸው፣ እንዲሁ ደግሞ መቼ የተሰሩ ናቸው የሚለውን ነገር በስፋት እናስቃኛቸዋለን። እናንተም ደግሞ በቀጣይ ከዚህ ቪዲዮ በኋላ ለመምጣትና ለመጎብኘት ያመቻችኋል ብለን በምናስበው መልኩ እናስቃኛችኋለን። መልካም ጊዜ።
የሥላሴ ሥራ ድንቅ ነው ጥበቡ ከአእምሮ በላይ ነው የእግዚአብሔር ሐሳቡ።
እንደምን ዋሉ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር ልዑል ይባርክ፣ እግዚአብሔር ይፍታ።
ሰላም ነው?
እግዚአብሔር ይመስገን።
እሺ፣ አሁን የቅድስት ሥላሴ ካቴድራል ሙዚየም ውስጥ ነው ያለነው።
አዎ።
መቼ ነው የተመሰረተው? በውስጡስ ምን ምን ነገሮችን ይዟል?
እንግዲህ ይሄ ሙዚየም የተመሰረተው በአንድ ባለሀብት በጎ አድራጊ ተሰርቶ ለቤተ ክርስቲያኑ የተበረከተ ነው። እንግዲህ በኩረ ምዕመናን ከበደ ተካልኝ ይባላሉ። በ98 ዓመተ ምህረት ተመስርቶ ለካቴድራሉ በስጦታ መልክ የቀረበ ነው። እንግዲህ ይሄ ሙዚየሙ እና በውስጡም የተለያየ የቤተ ክርስቲያን ንዋየ ቅድሳት ናቸው ያሉበት። እንግዲህ እንደዚህ እየዞርን እያንዳንድ ልናየው እንችላለን። በቀጣይ ግን በቤተ ክርስቲያን ውስጥ ያሉት ለቤተ ክርስቲያን አገልግሎት ብቻ የተበረከቱ የቤተ ክርስቲያን ንዋየ ቅድሳት በሙሉ በዚህ ውስጥ ይገኛሉ። ቤተ ክርስቲያን በፊት ሲገለገልበት የነበሩት ማለት ነው እዚህ ውስጥ ያሉት።
እርሶስ ዛሬ ሙዚየሙን የሚያስጎበኝ ግለሰብ ማን ይባላሉ?
እንግዲህ የሙዚየሙ ኃላፊ ነኝ እኔ ለበጊዜው። እንግዲህ ቀሲስ ሰሎሞን ማዘንጊያ እባላለሁ። እንግዲህ ለጊዜው ሙዚየሙን ያው አገልግሎት እየሰጠ መገኘው እኔ ነኝ።
እሺ፣ ከየት እንጀምር ማለት ነው?
እንግዲህ የምንጀምረው በዚህ በቀኝ በኩል ባለው ሳጥኑ አካባቢ ነው የምንጀምረው።
ከዚህ ጋር ማለት ነው።
እንግዲህ ካሉት አዎ፣ ከዚያ ከመጀመሪያው part ከዚህ ላይ እንጀምራለን። እንግዲህ በመጀመሪያ ከዚህ ጋር የምናያቸው የራስ አክሊሎች ሁለቱ የቀዳማዊ አፄ ኃይለሥላሴ ለካቴድራሉ የተበረከቱ ናቸው። እንግዲህ ከላይ ያሉት እንደሚታወቀው እንግዲህ ካቴድራሉን የመሰረቱት እሳቸው ስለሆነ ያሰሩት ከዚያ ጀምሮ የነበሩት የራስ አክሊሎች ናቸው ወደዚህ ወደ ሙዚየሙ የተካተቱት ማለት ነው።
ከላይ ያሉት
ከዚህ ጋር በመቀጠል የምናያቸው ደግሞ ሶስቱ ክፍል እነኚህቹ ከብር የተሰራ፣ እነዚህ ከወርቅ የተሰሩ በመካነ ሥላሴ ቤተክርስቲያን የነበሩ ለዚያ የተበረከቱ የዳግማዊ አፄ ምኒልክ የራስ አክሊሎች ናቸው። ከዚያ ወደዚህ ወደ ሙዚየሙ የመጡ ናቸው። እንግዲህ ያንን ቤተክርስቲያን ያሰሩት ያስመሰረቱት እሳቸው ስለነበሩ ማለት ነው። እንግዲህ የሁለቱ ቤተክርስቲያን የአመሰራረት እድሜ ይለያያል። ያኛውን ካቴድራሉን አፄ ኃይለሥላሴ በ1924 ዓመተ ምህረት ሲያስመሰርቱት፣ ይሄኛውን ደግሞ ዳግማዊ አፄ ምኒልክ የመጀመሪያው ቤተክርስቲያን እንደውም መካነ ሥላሴ የሚባለው በአሁኑ ባለወልድ ተብሎ የሚጠራው
እዚሁ ግቢ ውስጥ ያለው ማለት ነው።
በ1883 ዓመተ ምህረት ያሰሩት ወይም ያስመሰረቱት ማለት ነው። እንግዲህ ከዚያ ጀምሮ የነበሩት የራስ አክሊሎች ናቸው ለቤተ ክርስቲያኑ የተበረከቱ ማለት ነው። ከዚህ ከስር የምናያቸው የቤተ ክርስቲያን ንዋየ ቅድሳት ናቸው። በሙሉ ለቤተ ክርስቲያን አገልግሎት የተመረጡ ንዋየ ቅድሳት፣ ለቤተ ክርስቲያን አገልግሎት ብቻ የሚውሉ፣ ሌላ አገልግሎት የማይውሉ፣ ቤተ ክርስቲያኗ ስትገለገልበት የነበረ ከቤተ ክርስቲያኑ አሁን በሙዚየሙ ውስጥ ተቀምጠው ለጉብኝት የሚታዩ ማለት ነው። ስለዚህ በተራ ብናያቸው አሁን ለምሳሌ ከዚህ ከወርቅ የተሰራ ጽዋ የጌታችን የመድኃኒታችን የኢየሱስ ክርስቶስን የደሙ መያዣ፣ ይሄኛው ደግሞ እርፈ መስቀል እንደምታየው ከወርቅ የተሰራ የደሙ ማቀበያ፣ ምናልባት እንዲታይ ከተፈለገ ደግሞ ይሄኛው ወርቅ ነው፣ ይሄኛው ግን ብር ነው። እቴጌ ዘውዲቱ ናቸው ያበረከቱት የአፄ ምኒልክ ልጅ ለመካነ ሥላሴ ቤተ ክርስቲያን። የሚታየው ይሄኛው ጽዋ አለ፣ እኛ እርፈ መስቀል አለ፣ ይሄኛው ጻይል የህብስቱ ማስቀመጫ ማለት ነው። እንግዲህ የደሙ መያዣ፣ የደሙ ማቀበያ፣ ይሄኛው የህብስቱ ማስቀመጫ ማለት ነው። እንግዲህ ንዋየ ቅድሳት ናቸው እነዚህ በሙሉ ማለት ነው። ከዚህ ጋር ያላገኘ ነው ይሄ ነው፣ ማይፈድ ይባላል። ይሄ ማይፈድ ለአገልግሎት ለቁርባን ዲያቆናት ወደ ህዝቡ ሲወጡ አልብሰውት የሚሄዱት ማይፈድ የክብር ልብስ ማለት የጽዋው የክብር ልብስ ማለት ነው።
ልብሱ ጨርቋን ነው
ከዚህ ጋር የምናየው ደግሞ የራስ አክሊል የእቴጌ ጣይቱ ብጡል የአፄ ምኒልክ ባለቤት
የራሳቸውን
ለመካነ ሥላሴ ያበረከቱት ከዚያ ወደ ሙዚየሙ የመጣ ማለት ነው።
በጣም ነው የሚያምረው።
አዎ። ከዚህኛው ደግሞ የእቴጌ መነን እንግዲህ ከካቴድራሉ ነው ወደ ሙዚየሙ መጣ። ዞሮ ዞሮ እስከ ፈርጡ ድረስ ያምራል። ይሄም የእቴጌ መነን ነው።
በጣም
የቀዳማዊ አፄ ኃይለሥላሴ ባለቤት እሳቸው ለካቴድራሉ፣ ከካቴድራሉ ደግሞ ወደዚህ ወደ ሙዚየሙ መጥቶ ለጉብኝት የሚታይ ማለት ነው ይሄኛው። ከዚያ ሌሎቹ የምናያቸው ደግሞ ይሄኛው ይችኛዋ ብርሌ እንደሚታየው እንግዲህ በወርቅ ርባን ስራ ዲዛይን የተለበጠ።
አሃ፣ የብርጭቆ ብርሌ ከሽፋ እንትን
ተሸፍና በተለብጣ ነው። ከባለቤታቸው ከአፄ ምኒልክ ለእቴጌ ጣይቱ የተበረከተላቸው በቤተ መንግስት እንግዲህ ይጠቀሙበት የነበረ ብርሌ በወርቅ ዲዛይን የተለበጠ ማለት ነው።
ጼና ማትቤ ልጀምር ውዳሴ በትምህርተ መስቀል በስመ ሥላሴ ይርቃል ከጎኔ ጠላት ዲያብሎስ በስመ አብ ወወልድ ወመንፈስ ቅዱስ።
ቀጣዩ የምናየው እንግዲህ በሙዚየም ውስጥ ካለው ረዥም እድሜ ያለው በ15ኛው መቶ ክፍለ ዘመን በዘርዓ ያዕቆብ ዘመነ መንግስት የተጻፈ ድጓ ነው። የቅዱስ ያሬድ ድጓ። እንግዲህ ይህ ድጓ ለመካነ ሥላሴ ቤተክርስቲያን ዳግማዊ አፄ ምኒልክ አጽፈው ለዚያ ቤተክርስቲያን የተበረከተ መገልገያ ነው። እንደምታየው ረዥም እድሜ ያለው ሶስት ክፍል ባለ ሶስት አምድ ነው። እንግዲህ ግዕዝ፣ ዕዝል፣ አራራይ በሚባል የተቀመጠ ነው። እንግዲህ የቅዱስ ያሬድ ድርሰት ቅዱስ ያሬድ ከደረሰው የቤተ ክርስቲያን ትልቁ የዜማ መጽሐፍ ይሄ ነው። እንግዲህ ቀጣዮቹን በእያንዳንዱ part ዞር እናያቸዋለን። ግን ትልቁና ለቤተ ክርስቲያኗ መጠሪያ የአንድ ቤተ ክርስቲያን የጉባኤ መምህር ማለት ነው። እንግዲህ አንድ የዘመናዊ ተማሪ መመረቂያ ጽሑፍ ጽፎ እንደሚመረቀው ሁሉ አንድ የቤተ ክርስቲያን የአብነት መምህር ደግሞ ይህንን ይጽፍና መመረቂያ ቦታው ላይ አሁን ይሄ ቤተልሔም በሚባለው ቦታ ላይ እንትን ብለው አስመርቀውት አሳይተው የሚወጡት የቤተ ክርስቲያኗ ትልቁ የዜማ መጽሐፍ ድጓ የሚባለው ነው።
ይሄ በብራና የተሰራ ነው።
እንግዲህ ጠቅላላ ከዚህ ውስጥ እየዞርን የምናያቸው በሙሉ ብራና መጻሕፍቶች ናቸው። ምናልባት አልፎ አልፎ አንድ ሁለት የወረቀት ካሉ ነው እንጂ በሙሉ ብራና መጻሕፍቶች ናቸው በሙሉ። ከዚህ ጋር በመቀጠል የምናየው የመጾር መስቀል ነው። እንግዲህ እንደምታውቂው እንግዲህ የመጾር መስቀል እያንዳንዱ ቤተክርስቲያን ወይም ለአገልግሎት የሚጠቀምበት የመጾር መስቀል ነው። እንግዲህ የመጾር መስቀል የምናየው እንጨቱ የሚገባበት ነው የመጾር መስቀል የምንለው። ለምሳሌ አባቶች የሚይዙት በኪሳቸው ይዘው የሚባርኩበት አለ። እሱን አሁን የእጅ መስቀል ነው የምንላት። አሁን እሱን የእጅ መስቀል፣ ይሄኛው ግን የመጾር መስቀል ይባላል።
የሚያዘው
ለአገልግሎት ዲያቆናቱ ይዘውት የሚዞሩት ማለት ነው። አሁን ለምሳሌ ይሄኛው ወርቅ ቅብ ነው። ዕፀ መስቀልም አለ፣ የመጾር መስቀል ትልቁ ማለት ነው። ስለዚህ ይሄ ግን ወርቅ ቅብ የመጾር መስቀል በደጃዝማች ገብረስላሴ ለካቴድራሉ የተበረከተ ነው ማለት ነው። ይሄን ከዚህ ጋር የምናየው ደግሞ ሰንና ብርት እንግዲህ ካህናቱ ፍሬ ቅዳሴ ሲደርሱ እንግዲህ ማንቆርቆሪያው እንግዲህ ሰንና ብርት ማለት ካህናቱ ፍሬ ቅዳሴ ሲደርሱ እጃቸውን ታጥበው ወደዙ ንጹሕ የሆነ ከስጋው ከደሙ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ በእነሱ ዕዳ በደልኛ አንጠየቅም ነው። እንግዲህ ያ ደግሞ እንደምታውቂው የጲላጦስን ታሪክ የሚተርክ ነው። ስለዚህ የቤተ ክርስቲያን አንዱ ንዋየ ቅድሳት ነው። ይሄ እንግዲህ ሰንና ብርት ማለት ነው።
ይሄ በቀዳማዊ ኃይለ ሥላሴ
የተበረከተ ለካቴድራሉ።
እዚህ ጋር በጣም ለየት ያሉ ነገሮች ናቸው ያሉት።
አዎ እንግዲህ ከዚህ ጋር የተለያዩ መቅረዞች አሉ። ከዚያ ጋርም አለ። ለምሳሌ ከዚያኛው መቅረዝ አለ፣ በሰባት branch አለው።
መቅረዝ ማለት የሻማ ማብሪያ።
የሻማ ማብሪያ። ይሄኛውም ያው ነው እንግዲህ ከብር የተሰራ ዲዛይኑ የተለያየ ሰባት ክፍል ያለው ነው። ይሄኛው በሰባቱ ምስጢራተ ክርስቲያን የተመሰለ እንግዲህ ዳግማዊ አፄ ኃይለ ሥላሴ ለመንበረ ጸባዖት ቅድስት ሥላሴ በሳቸው አማካኝነት የተበረከተ የሻማ ማብሪያ ከብር የተሰራ ነው ማለት ነው። ይሄኛው እንደምታየው ከስሩም የሚታየው እንደምታየው ደግሞ ለየት ያለ ባለማስቀመጫ ማለት ነው። ይሄኛው መሶበ ወርቅ ነው፣ ከብር የተሰራ በራሳቸው በአፄ ኃይለሥላሴ አማካይነት ለመንበረ ጸባዖት ቅድስት ሥላሴ ካቴድራል የተበረከተ ማለት ነው። እንግዲህ ይሄኛው ሁለቱም በዚህ መልክ ከብር የተሰራ በሳቸው አማካይነት የተበረከቱ ናቸው ማለት ነው። ሁለቱም።
ይቅርታና ግን እዚህ መቅረዙ ላይ ያየኋቸው የተለያዩ ቅርጻ ቅርጾች አሉ። ምናልባት የተለየ ምሳሌ ይኖራቸው ይሆን?
እንግዲህ ምናልባት እንደምታያቸው ከዚያ ጋር አሉ። እንግዲህ በንስር eagle የምናየው እንግዲህ ንስር ስንል በአርባዕቱ እንስሳ የሚመሰሉ አሉ። እንግዲህ በሰው አምሳል፣ በላም አምሳል፣ በአንበሳ አምሳል፣ በንስር ወይም በ eagle አምሳል የተመሰሉ እነዚህ አራቱ ሐዋርያት በዚህ መልክ ናቸው። Art ኦቹ ስናያቸው በዚህ መልክ የተቀመጡ ናቸው።
ይሄ ሀገራችን ውስጥ የተመረተ ነው።
ጣሊያን ሀገር የተሰራ ነው። እንግዲህ ምናልባት ከዚህ ጋር የተለየ ጽሑፍ አለቻት ከውስጥ ላይ። እንግዲህ እኔም የተረዳሁት ከአንድ ፈረንጅ ጣሊያናዊ ነው።
ጣሊያንኛ ነው አለ።
አንብቦ ነው። አዎ፣ በእሱ አማካኝነት ነው እኔም የተረዳሁት ከጣሊያን ሀገር ተበረከተ ነው የሚል። ሌላው ከዚህ ጋር በእውነት ካሉት መጻሕፍቶች ወሊዎም በጣም ትልቅ የሆነ መጽሐፍ ቅዱስ አለ። ብሉይና አዲስ መጽሐፍ ቅዱስ ነው። አሁን ይሄ በወይዘሮ ድንቅነሽ ተፈሪ የሚባሉ አጽፈው ለመንበረ ጸባዖት ወይም ለመካነ ሥላሴ ቤተ ክርስቲያን የተበረከተው። የሚገርመው አሁን ይሄ ከትልቅነቱ አኳያ ምንም አይነት የእጅ የላብ አሻራ አይታይበትም። አዲስ ነው። ትልቅ ከመሆኑ አኳያ ሰው አንቀሳቅሶ ብዙም አገልግሎት አዎ አልሰጠም። ትልቅ በመሆኑ ዙሮ ዙሮ ግን ይሄን ለየት የሚያደርገው ከፈረስ ቆዳ ነው የተሰራ።
ይሰራል።
እንግዲህ ሌሎቹ ከፍየልና በአብዛኛው ከፍየል ቆዳ ነው የሚሰራው። ይሄኛው ግን ከፈረስ ቆዳ ተሰርቶ እንግዲህ በወይዘሮ ድንቅነሽ ተፈሪ አማካኝነት ለመካነ ሥላሴ ቤተክርስቲያን የተበረከተ ነው። እንደምታየው እንግዲህ ሌሎቹ ከዚህ ጋር የምናያቸው ሞዴሎች አሉ። እንግዲህ ቤተክርስቲያኗ አሁንም አለባበሷ ያው ነው። ለቤተክርስቲያን አገልግሎቷ ያው ነው። ግን ለውጭ ዜጎቹ ያመች ዘንድ የተቀመጠ ሞዴል ነው። ይሄ እንግዲህ ልብሱ እርግጥ ቀደምትነት ያለው ልብስ ነው። ይሄኛው አሁን የዲያቆናትን አለባበስ የሚያሳይ ልብስ ነው ይሄኛው። ይሄኛው ደግሞ በዚህ ጋር የምናየው የካህናትን አለባበስ የቀሳውስቱን ማለት ነው። በማዶ ደግሞ የመነኮሳትን አለባበስ የሚያሳያል እንደዚሁ ሞዴል ማለት ነው። ስለዚህ በሶስት የተከፈለ የዲያቆናት አለ፣ የቀሳውስቱ አለ፣ ከዚያ ደግሞ የአባቶች የመነኮሳት አለባበስን የሚገልጽ በሙሉ ነው። እንግዲህ ከዚህ ጋር ሞዴሉ አሻንጉሊት የተቀመጠ። ሌላው እነዚህ ቀደምትነት ያላቸው ጽናዎች ናቸው። ጽና እንግዲህ ያው ለቅዳሴ አገልግሎት የሚውል ከንዋየ ቅድሳቱ አንዱ እሱም ነው። ይሄ የምናየው ማለት ነው። ይሄኛው የምናየው ጭራ ግን እንግዲህ ከፈረስ የተዘጋጀ ጭራ ነው። የቀዳማዊ አፄ ኃይለሥላሴ ለካቴድራሉ የተበረከተ ነው። ከዚያ ወደዚህ የመጣ ነው ማለት ነው። ሌላው ከዚህ ጋር አትሮንስ አለ። አትሮኖስ ከቀዳማዊ አፄ ኃይለሥላሴ የተበረከተ ነው። እንግዲህ አትሮኖስ ስንል ምናልባት የኛው በብር የተሰራ ነው፣ ግን ከዕፀ መስቀልም ሊሰራ ይችላል፣ ከቆዳም ሊሰራ ይችላል። ይሄኛው ግን ከብር የተሰራ ለመካነ ሥላሴ ቤተክርስቲያን የተበረከተ የመጽሐፍ መዘርጊያ ዲያቆናቱም ቀሳውስቱም የሚያነቡበት ማለት ነው። ይሄኛው የሚያሳይ ታምረ ማርያም ነው። ይሄኛው ከስሩ ያለው ታምረ ኢየሱስ። እንግዲህ እኒህ መጻሕፍቶች ሁለቱም መጻሕፍቶች በቤተ ክርስቲያናችን ጧት ጧት ሁልጊዜ የሚነበቡ ናቸው። ከእያንዳንዱ ቤተ ክርስቲያን አገልግሎት የሚሰጥ ታምረ ማርያምና ታምረ ኢየሱስ። ስለዚህ ይሄኛው ሁለቱንም ዳግማዊ አፄ ምኒልክ ለመካነ ሥላሴ ቤተ ክርስቲያን ለአሁኑ ለባለወልድ የተበረከቱ ናቸው ማለት ነው። እንግዲህ አገልግሎታቸው ይህ ነው።
ሕይወቴ ጣዕም ክብርና ሞገሴ የማይሾሙት ንጉሥ ዘላለም ሥላሴ ገጼና ማትቤ ልጀምር ውዳሴ።
እነዚህ እንግዲህ በጣም የሚያማምሩ አልባሳት ናቸው። በጣም የቆዩ እንደሆኑ ያስታውቃሉ። በዚህ ዘመን አይቻቸውም ማላቃቸው አይነት ናቸው። እስቲ ደግሞ የእነማን ናቸው?
እነዚህ አልባሳት ደግሞ እንደምታያቸው ያው ረዥም እድሜ ያላቸው ናቸው የሚመስሉት በእይታም። ይሄኛው ከብር የተሰራ ወርቅ ለምድና ሱሪ ነው። ይሄኛው እንግዲህ አዎ፣ ይሄኛው አሁን በብር ሙካሽ ስራ የተሰራ ለምድና ሱሪ የዳግማዊ አፄ ምኒልክ ነው።
ከወርቅና ከብር የተሰራ።
ከባለወልድ ቤተክርስቲያን ወደዚህ የመጣ ነው። ከቀጣዩ ደግሞ እኛው ከወርቅ የተሰራ ነው። ይሄኛው የአፄ ኃይለሥላሴ ነው። እንግዲህ ከስላሴ ቤተክርስቲያን ወደዚህ የመጣ ነው። እንደምታየው ሱሪ ያለው ለምድና ካባ ነው። ስለዚህ ከላይ የሚለበስ የሚደረበው ማለት ነው።
ለምድ ማለት
በዚያ መልክ ነው። ይሄኛው የእቴጌ መነን ነው። የባለቤታቸው የአፄ ኃይለሥላሴ ከቤተ ክርስቲያን ሲመጡ የሚለብሱት አልባሳት ነው። ይሄኛው እንደምታየው ነጭ በነጭ ፈርጥ የተዘጋጀ ካባ ነው። ይሄኛው በሙካሽ በቀይ ከፋይ የተዘጋጀ ማለት ነው። ዞሮ ዞሮ የእቴጌ መነን ነው። ወደዚህ ወደ ሙዚየሙ ከካቴድራል ወደዚህ የመጣ ነው። ሌላው እነዚህኞቹ አልባሳት የሚገርም አዲስ እስካይከን ድረስ። አዎ፣ አሁን ይሄ የመንበረ ጸባዖት ቅድስት ሥላሴ ካቴድራል የመጀመሪያ አስተዳዳሪ ሊቀ ስልጣናት አባ መለክቱ ይባላሉ። የኢትዮጵያ ሁለተኛው ፓትርያርክ አቡነ ቴዎፍሎስ የእሳቸው ልብስ ነው ይሄኛው። ይሄኛው ግን እንደምታየው አዲስ ነው እስካይከኑ ድረስ የዶክተር አቡነ ጢሞቴዎስ የቅድስት ሥላሴ መንፈሳዊ ኮሌጅ ዲን የነበሩ እሳቸው በሕይወት እያሉ ለሙዚየሙ ያበረከቱት ነው። እንግዲህ አሁን በሕይወት አልፈዋል። በሕይወት እያሉ ግን ለሙዚየሙ ይቀመጥልኝ የስሜ ማስጠሪያ ነው ተብሎ የተቀመጠ ልብስ ነው የሚለው እንደምታየው። ሌላው ይሄኛው የሚያምር በእውነት ደስ የሚል በወርቅ የተዘጋጀ ልብስ ነው። ይሄ በቀይ ከፋይ በአፄ ኃይለሥላሴ ዘመነ መንግስት ጊዜ የነበሩ ካህናት ለአገልግሎት ይጠቀሙበት የነበረ ልብስ ነው። እንደምታየው በእውነት በጣም የሚገርም ደስ የሚል ዲዛይኑ ራሱ ልዩ የሆነ በዚያ መልክ
መሀል ላይ
የመድኃኔዓለም ስዕል አለበት። የተለያየ art ያለው ነው። በዚያ መልክ ይሄኛው ከሀገራችን ውስጥ የተበረከተ ነው።
ሀገራችን ውስጥ የተሰራ ነው።
ሌላው ከዚህ ጋር የሚታየው ፎቶግራፍ አለ። የአፄ ኃይለሥላሴ ፎቶግራፍ ያለበት በዘመነ መንግስታቸው አፄ ኃይለሥላሴ ወደ አሜሪካ ሀገር ሂደው ጥሪ ተደርጎላቸው የዚያን ቤተ ክርስቲያን ሲጎበኙ የሚያሳይ ፎቶግራፍ ነው። ይሄ እንግዲህ አፄ ኃይለሥላሴ ሲሄደው ሲጎበኙ እንግዲህ ይሄ የመጾር መስቀል የተበረከተ ነው። እንግዲህ ቅድም እንዳልነው የመጾር መስቀል ያልነው እንጨቱ የሚገባ የዚያ ቤተ ክርስቲያን አስተዳዳሪ አዳም ኪልቶን ፓወል የሚባሉ እሳቸው ያበረከቱት የመጾር መስቀል የሚያሳይ ፎቶግራፍ ነው። ይሄ
እሳቸው ለአፄ ኃይለ ሥላሴ ያበረከቱት ማለት ነው።
ሌላው ይሄ ዙፋን እንግዲህ በግራና በቀኝ ያሉት ዙፋኖች
ይሄኛውና ያኛው ማለት ነው።
ይሄኛው የእቴጌ ጣይቱ ነው። ያኛው ቀጣዩ ደግሞ የአፄ ምኒልክ ነው።
አንድ አይነት ነው።
አንድ አይነት ሆኖ ከላይ ያለው ዘውዱ ግን ልዩነት አለው።
አሃ እሺ። አዎ አዎ፣ በጣም
የሴትና የወንዱ ተለይቷል። ስለዚህ አገልግሎቱ ግን በመካነ ሥላሴ ቤተክርስቲያን ለቅዳሴ ለጸሎት ይጠቀሙበት የነበረ ነው። አሁን ይሄ ከዚያ ነው ከዚያ ከቤተክርስቲያኑ ተነቅሎ ወደ ሙዚየሙ የመጣ ነው።
ቤተክርስቲያን ውስጥ የተቀመጠ
እንግዲህ ይሄኛው ረዥም እድሜ ያለውን እንደምታየው ጽሁፍም አለው። አዎ ዞሮ ዞሮ ግን ለጸሎት ለቅዳሴ ይጠቀሙበት የነበረ ከመካነ ሥላሴ ቤተክርስቲያን ወደዚህ ወደ ሙዚየሙ ለጉብኝት የመጣ ማለት ነው።
እዚህ ጋር በጣም የሚገርም ነገር ይታየኛል።
አዎ እንግዲህ ይሄ ለየት ያለ የሚያምር እንግዲህ ይሄ ዞሮ ዞሮ በስጦታ መልክ ወደዚህ የመጣ ነው።
በጣም ነው የሚያምረው።
ይህ ማለት ጸሎተ ሐሙስ ወይም ምሴተ ሐሙስ የምንለው ጌታ ለደቀ መዛሙርቱ በዕለተ ሐሙስ የሚፈሰው ደሜ የሚቆረሰው ሥጋዬ ነው ብሎ የመጨረሻ ስርዓቱን የሚያሳይ ከዝሆን ጥርስ ማቴሪያሉ ራሱ የተሰራበት የሚገርመው ይሄኛው ነጩ ከዝሆን ጥርስ የሚያብለጨለጨው ደግሞ ከእንቁ የተሰራ ከእስራኤል ሀገር ነው የተበረከተ።
ይሄ እንዳለ ከዝሆን ጥርስ ነው።
በነገራችን ላይ ከእስራኤል ሀገር መጥቶ አፄ ኃይለሥላሴ ደግሞ ለካቴድራል የሚገርመው ባለቁልፍ ነው።
በጣም ይገርማል።
ይሄ ይዘጋል። ለጉብኝት እንዲያመቸን እኛ አጋዕዝተ ዓለም ሥላሴ እንትን ስላስቀመጥንበት ነው። ይሄ ሌላኛው ግን ድባብ ጃንጥላ ነው። ከጣሊያን የተበረከተ የሚገርም ነገር ልብሱ ራሱ ለየት ያለ። ሌላው ቀጣዩ ወደዚህኛው የምናየው እንግዲህ ለነገስታቱ ይያዝ የነበረ ድባብ ጃንጥላ በብር የተደኮረ ወይም የተጌጠ ባለ ድኮት ማለት የሚመስል የሚገርመው ነገር በጣም ክብደት ያለው ለነገስታቱ ግን የሚያዝ የነበረ ድባብ ጃንጥላ ነው። እንግዲህ ያው ለክብራቸው የሚያዝ።
ለክብራቸው የሚያዝ።
ይኸው ይሄኛው ከላይ ይሄ መወጠሪያው አለ። ይሄኛው እንደምታየው ይሄኛው ይለብሳል። ከዚህ ጋር ቀጣይ ይሄኛው እንደውም መስቀል የያዘ ዕፀ መስቀሉ ይሄኛው አለ አይደለ? ይሄ ይችኛዋ የምትመስል እሱ አሁን ባንዲራ የሚደረግበት የነበረ ነው። እንግዲህ ከግራና ከቀኝ ይያዝላቸው የነበረ ይሄኛው ጃንጥላው አለ፣ ያኛው ደግሞ የባንዲራ መያዣው። በዚያ መልክ አንድ አይነት ነው እንግዲህ አገልግሎት ይሄኛው ማለት። ሌሎቹ ከዚህ ጋር የምናያቸው አልባሳት አሉ። እንግዲህ ይሄ የምታየው ደስ የሚል ካባ
ካባ ከስር ቀሚስም አለው።
ቀሚስም አለው። ድላከኒ ይባላል። በመካነ ሥላሴ ቤተክርስቲያን የነበሩት ለአገልግሎት ይጠቀሙበት የነበረ ነው። ይሄኛው የድሮ ቆየት ያለ እድሜ ያለው ነው። ይሄ
በ1936 የተበረከተ ይላል።
አዎ የተበረከተ። ይሄኛው ደግሞ የአጋዕዝተ ዓለም ሥላሴ ይሄ እቴጌ ዘውዲቱ ናቸው ያበረከቱት። የአፄ ምኒልክ ልጅ እንግዲህ በብር የተሰራ ነው።
ዜና ማትቤ ልጀምር ውዳሴ በትምህርተ መስቀል በስመ ሥላሴ።
ይሄኛው የዲያቆናት ልብስ ነው። ለክብረ በዓል ጊዜ ዲያቆናቱ የሚለብሱት እነዚህ አበይት በዓላት አሉ። በተለይ ለትንሣኤ፣ ለልደትና ለሆሳዕና አገልግሎት የቅዳሴ አገልግሎት የሚካሄድበት የሚለብሱት የዲያቆናት ልብስ ከብር የተሰራ ማለት ነው። ይሄኛው እነዚህ ሁለቱ ግን የሚገርመው ነገር ለየት ያሉ ናቸው። አየሽ እንደምታየው ይሄኛው በብር የተደኮረ ነው። ይሄኛው ድኮቱ፣ ይሄኛው ግን በወርቅ የተሰራ ነው። መጎናጸፊያ ወይም ቀጸላ ይባላል። በክብረ በዓል ታቦታት ሲወጡ ከላይ ቀሳውስቱ የሚያለብሱት ማለት ነው። ይሄኛው አሁንም የምንገለገልበት ምናልባት የማተሪያሉ ይለያይ ካልሆነ ያው አንድ አይነት ነው፣ ተመሳሳይ ነው። አሁንም ቤተክርስቲያኗ የምትገለገልበት ነው። ግን ዞሮ ዞሮ ሁለቱም አፄ ምኒልክ ለመካነ ሥላሴ ቤተክርስቲያን ያበረከቱት ነው ማለት ነው። ይሄኛው ወደዚህኛ ያለው እንየው። እንግዲህ ይሄኛው የመጾር መስቀል ብዙ አይተናቸዋል ቅድም። እንግዲህ ለቤተክርስቲያን አገልግሎት ዲያቆናቱ ይዞች የሚዞሩ ናቸው። ዞሮ ዞሮ ይሄኛው ከብር የተሰራ የመጾር መስቀል በራስ ተፈሪያን የተበረከተ ማለት። ይሄኛው ወንጌል ዘወርቅ ነው። እንደምታይ አራት ቁልፍ ያለው በወርቅ የተለበጠ እቴጌ ዘውዲቱ ለመካነ ሥላሴ ቤተክርስቲያን ያበረከቱት ወንጌል ዘወርቅ ነው። ይሄኛው በዚህ ነው። ይሄኛው ግን የምናየው ይሄኛው አዲስ ኪዳን አዎ፣ በአረበኛ ቋንቋ የተበረከተ ነው። ይሄኛው እኛን ከሚመስሉ አንዱ ማናት? ግብጽ ናት። ከግብጽ ኦርቶዶክስ ቤተክርስቲያን የተበረከተ ነው። ይሄኛው በአረበኛ ቋንቋ የተጻፈች አዲስ ኪዳን ማለት ነው። ይሄኛው አዎ፣ በዚያ መልክ ነው። እንግዲህ ይሄኛው ፎቶግራፍ በዚሁ እንየው። እኒህ ናቸው ሙዚየሙን ያሰሩት። እንግዲህ ጽሁፉን ከውጭ ስትገቡ አይታችሁት ከሆነ አዎ፣ በር ላይ በኩረ ምእመናን ከበደ ተካልኝ ይላል ስማቸው። ይህን ስራውን ይህን ሰርተው ለቤተ ክርስቲያኑ ስላበረከቱ በፓትርያርኩ በአቡነ ጳውሎስ ስማቸው ተሰይሞ የተሰጣቸው የማዕረግ ስም በኩረ ምእመናን ከበደ ተካልኝ በሚል ነው። ይቺ እንግዲህ እንደምታያት ሸክላ ናት።
እሺ፣
ቅዳሴ ነው። ከግብጽ ቤተ ክርስቲያን ለአፄ ኃይለሥላሴ ለመንበረ ቅድስት ሥላሴ ለካቴድራሉ የተበረከተ ነው። ይችኛው አሁን ይህ ማለት ቅዳሴ ከዚህ ውስጥ የምናየው የአልበሙ የአፄ ኃይለሥላሴ ፎቶግራፍ ያለበት ይሄ በሙሉ 14 ቅዳሴ ነው ያለው። ከዚህ ውስጥ በሸክላ ላይ ተቀርጾ ከግብጽ ቤተክርስቲያን ለአፄ ኃይለሥላሴ ለካቴድራሉ የተበረከተ ማለት ነው። እንግዲህ
የቅዳሴ ስርዓቱ ተቀርጾ ማለት ነው።
ተቀርጾ እንግዲህ ስድስተኛው ፓትርያርክ የግብጽ አቡነ ቄርሎስ የሚባሉ እሳቸው ናቸው እንግዲህ ያበረከቱት ለቅድስት ሥላሴ ቤተክርስቲያን። ይህኛውም እንደምታየው የመጾር መስቀል አለ ከዚያው ጋር አብሮ አብሮ ተያይዞ የተላከ የተሰጠ ማለት ነው።
ከሸክላው ጋር
እንግዲህ በዚህ አካባቢ ያሉት በሙሉ ከግብጽ ቤተክርስቲያን የተበረከቱ ናቸው። እንደምታየው ያኛው በአረበኛ ቋንቋ የተጻፈ ፍትሐ ነገሥት አለ እዚህ ጋር የምታየው እንግዲህ ፍትሐ ነገሥት የቤተክርስቲያን መተዳደሪያ ሕግ ነው። ስለዚህ የኛ ደግሞ በግዕዝ ቋንቋና ወደ አማርኛ ተተርጉሞ በቀጣይ እናየዋለን። ስለዚህ ይሄኛው ግን ከግብጽ ቤተክርስቲያን ለአፄ ኃይለሥላሴ የተበረከተ በአረበኛ ቋንቋ የተጻፈ የነሱ መተዳደሪያ ይሄ ለየት ያለ ካሉት በእውነት ከሙዚየሙ ካለው ሊታይ የሚገባው ነው። ይሄኛው የሐዋርያው ታዴዎስ የቀኝ እጅ አጽም ነው። የጌታ ደቀ መዝሙር ከ12ቱ ሐዋርያት አንዱ የሆነው ታዲዎስ ሌላ ስሙ ሊብዲዮስ የሚባለው በማቴዎስ ወንጌል በምዕራፍ 10 ቁጥር 3 ላይ የሚገኝ 12ቱን ስም ዘርዘር አድርጎ የሚያሳይ ከዚያ ላይ የሚገኝ ነው። ይሄ እንግዲህ እንደምታየው ስባር አጽሙ ከአርመን ኦርቶዶክስ ቤተክርስቲያን የተበረከተ ነው። በሶሪያ ሲያስተምር አገረ ስብከቱ ሶሪያ ነው። እንደውም በዚያ ሲያስተምር የነበረ ነው። ሊቀ ጳጳስ ባዝጌን የሚባሉ የአርመን ኦርቶዶክስ ቤተክርስቲያን ለመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን የተበረከተ ነው። እንግዲህ ይሄ ረዥም በእውነት ታሪክ ያለው ነው። ሊታወቅም የሚገባ ታሪክ ያለው ሊጎበኝም የሚገባ ነው። እንግዲህ በዚህ ውስጥ እንዲያውም የሚገርምሽ ነገር ብዙ ሰው ይህን ለማየት ነው የሚመጣ።
ስለዚህ ይሄኛው ከላይ ያለው
ይህ በነሐሱ ተለብጦ ነው። ይሄኛው ደግሞ ማህደሩ ነው የመጣበት ማህደር ነው።
አጽሙ በነሐስ ተለብጦ ነው የመጣው እንዳይጎዳ
ተሸራርፎ እንዳይወርቅ ነው። ስለዚህ በዚያ መልክ የተቀመጠ ይሄኛው ከዚያ ቤተክርስቲያን ወደዚህ የመጣ ነው ማለት ነው። ይሄ የምናየው እንግዲህ ቋሚ መስቀል ነው። እንግዲህ የመጾር መስቀል እንኳን ብዙም ላንለው እንችላለን። የመጾር መስቀል ለአገልግሎት የሚውል ነው። እዚህ ጋር ግን ይሄኛው ግን እኛ ብዙም አንገለገልበትም። እንግዲህ አንዱ ከህንድ ኦርቶዶክስ ቤተክርስቲያን የተበረከተ ነው። እንግዲህ ህንድ ፓትርያርክ አቡነ ባስልዮስ የሚባሉ እሳቸው ለቀዳማዊ አፄ ኃይለሥላሴ ለካቴድራሉ የተበረከተ ስጦታ ነው። ይሄ እንግዲህ እኛን ከሚመስሉ አንዱም ህንድ ናት። ስለዚህ ከዚያ ቤተክርስቲያን የተበረከተ ነው ለኛ ለካቴድራሉ የተሰራበት መንገዱ እንትን ይላል። ከዚህ ጋር እናየው። ይሄኛው እንግዲህ መሶበ ወርቅ ነው። ይሄ መሶበ ወርቅ እንደምታየው በወርቅ በብር የተደኮረ ነው። አሁን ይሄ አገልግሎት ሶስት አገልግሎት አለው። ለልደት፣ ለሆሳዕናና ለትንሣኤ። አሁንም ከቤተልሔም ወደ ቤተ ክርስቲያኑ ዲያቆናቱ ውስጠውን ይዘው የሚገቡበት ነው ይሄኛው። አሁን ድረስ አገልግሎት ያለው ነው ይሄኛው። በዚያ መልክ የተቀመጠ ነው። ለጊዜው በዚህ ውስጥ በሙዚየሙ ነው ያለው።
እሺ፣ ከፊት አውራሪ ገብረ ሕይወት
አዎ የተበረከተ ነው። ስጦታ ነው። የቤተክርስቲያን ስጦታ ነው። አሁን ይሄኛውን እንግዲህ እንደምታዩት ይሄ ረዥም እድሜ ትልቅ ከበሮ ነው። አሁን ይሄ መካነ ሥላሴ ባለወልድ አዎ እንግዲህ በጊዜው እንግዲህ ያው መገልገያ ነው።
በጣም ትልቅ
መካነ ሥላሴ ቤተክርስቲያን ሲመሰረት አብሮ የነበረ ቤተክርስቲያን እንትን ከበሮ ነው። ይሄ ወደ 122 እድሜ አለው። አሁን ይሄ
122 ዓመት። መካነ ሥላሴ ማለት ባለወልድ
ባለወልድ ያውን ባለወልድ እንግዲህ ከ1883 ዓመተ ምህረት እንደተመሰረተ አንስቶ የነበረ መገልገያ የቅዱስ ያሬድ የዜማ መሳሪያ ከበሮ ነው ይሄኛው እንደምታዩት። እንግዲህ
የበፊት አገልጋዮች በጣም ጠንካራ ነበሩ።
አዎ ጠንካሮች ናቸው። እንግዲህ ይሄን ተሸክሞ ነው። ሌላው ከዚህ ጋር የምናየው ደግሞ እንግዲህ ከሯጯ ዝነኛዋ መሰረት ደፋር ከሷ አቴንስ ኦሎምፒክ 2024 ከዚያ ጀምሮ አንጥታ ለሙዚየሙ ያበረከተች የሷ ሜዳሊያዋ ነው። ይሄ
የአቴንስ ኦሎምፒክን በ5000 ሜትር ሩጫ ስታሸንፍ የተሸለመችውን ወርቅ
የተሸለመችው በሙሉ ለሙዚየሙ አበርክታ ነው።
የሚገርም ነው።
አዎ በዚህ መልክ የተቀመጠ ነው ይሄኛው። እንግዲህ ሌላው ከዚህ ጋር የምናየው ረዥም እድሜ ያለው እንደምታዩት ታምረ ማርያም አጼ ምኒልክ ያስነብቡበት የነበረ ከቆዳ የተሰራ አትሮኖስ ነው። እንግዲህ ረዥም እድሜ መኖሩን ከእይታ ስታዩትም ያስታውቃል። በዚያ መልክ የተቀመጠ አትሮኖስ ነው እንግዲህ ከቆዳ የተሰራ የእሳቸው ነው። ሌላው ግን እንደምናየው ይሄኛው በሙሉ ከላይ የምናያቸው ድባብ ጃንጥላዎች ናቸው። ረዥም እድሜ ያላቸው ከነገስታቱ ከሁለቱም ቤተክርስቲያን የተበረከቱ እስከ እጃቸው መያዣ ድረስ ወርቅና ብር የሆኑ በወርቅና በብር የተደኮሩ
ለቤተክርስቲያኑ አገልግሎት የተሰጡ ናቸው።
ለነገስታቱ አገልግሎት ሲሰጡ የነበሩ ነው። አሁንም
በጣም ነው የሚያምሩት።
በዚያ መልክ የተቀመጡ ናቸው። የኛው
ያደለኝ የሥላሴ ስራ ድንቅ ነው ጥበቡ ከአእምሮ በላይ ነው የእግዚአብሔር ሐሳቡ። ቅርጼና ማትቤ ልጀምር ውዳሴ።
ይህ ሻማ ማብሪያ መቅረዝ ነው።
እሺ፣ ከእንጨት የተሰራ?
ከእንጨት የተሰራ። አዎ፣ ቀዳማዊ አፄ ኃይለሥላሴ ይላል።
አይመስልም። ከእንጨት የተሰራ
እንግዲህ ስፕራይት ተነፍቶበት ነው። እንግዲህ ቀሃስ ትላለች። እንዲሁም ቀዳማዊ አፄ ኃይለሥላሴ በሚል የተቀመጠ ነው።
እሺ፣ አዎ፣
እንግዲህ ወክማ የሚል በጽሁፍ ያለው ነው። እንግዲህ እንደምታዩት ማለት ነው።
66ኛውን የልደት በዓላቸውን ሲያከብሩ በወክማ የተበረከተላቸው።
ይሄኛው እንግዲህ እንደምታየው ያው ብራና ነው።
ከፍየል ቆዳ የተዘጋጀ ይሄ ፍትሐ ነገሥት ነው። እንግዲህ በቤተ ክርስቲያናችን ፍትሕ ሥጋዊና ፍትሕ መንፈሳዊ ይሰጥ ነበር አይደል? አሁን ወደ ቤተ መንግስት ከመሄዱ በፊት የመጀመሪያዋን ሕግ የምትሰጥ የነበረ የምትዳኝ ቤተ ክርስቲያን ናት። ስለዚህ ለቤተ ክርስቲያኗ አገልግሎት አሁንም ድረስ የሚሰጥ ይሄ ነው።
ቅድም ከግብጽ በስጦታ መልክ ከመጣው ጋር ተመሳሳይ ነው መጽሐፉ።
ያኛው ቋንቋ አረበኛ ነው። ይሄኛው ግን ግዕዝ ነው፣ የቤተ ክርስቲያናችን ቋንቋ። ይሄኛው ደግሞ ወደ አማርኛ ተተርጉሞ የዚህ ትርጓሜ ማለት ነው።
መጽሐፈ ነገሥትን ብቻ በሶስት ቋንቋ እዚህ ቤት ውስጥ እናገኘዋለን።
ልዑል ራስ መኮንን ናቸው አሁን ይሄን የሰጡ፣ አፄ ኃይለሥላሴ አባት ማለት ነው። ስለዚህ በዚህ መልክ የተቀመጡ መጻሕፍቶች ናቸው እነዚህ። እንግዲህ እንደምታዩቸው ከዚህ በሳጥን በሁለቱም ሳጥን ክፍል ውስጥ ያሉ መጻሕፍቶቻችሁ ታያላችሁ። ከዚህ ጋር እነዚህ በሙሉ ብራናዎች ናቸው። ምንም ወረቀት የተቀላቀለበት የለም እዚህ ውስጥ። በ15ኛውና በ16ኛው መቶ ክፍለ ዘመን የተጻፉ ናቸው። እነዚህ በሙሉ እንደምታዩቸው ረዥም እድሜ ያላቸው፣ ቤተክርስቲያኗ ስትገለግልበት የቆየ፣ አሁንም ለአገልግሎት የሚውል
ሲፈለጉ
ይወጣሉ። ብዙ የዜማ መጽሐፍቶች ያላቸው ታምረ ማርያም፣ ታምረ ኢየሱስ፣ እንዲሁም ስንክሳር ሁሉ ያለበት ነው። አሁን እነዚህ በሙዚየም ውስጥ የተደራጁ አይደሉም። ምናልባት ካቴድራሉ እስከሚያልቅ ባደራ መልክ ወደዚህ የመጡ ናቸው።
አዎ፣ እድሳቱ አሁን ነው በጥቂት ቀናት ውስጥ ነው የተጠናቀቀው። ስለዚህ ሊመለሱ ይችላሉ።
አሁን እነዚህ ይመለሳሉ። እንግዲህ በዚህ ውስጥ ለጊዜው በሙዚየም ውስጥ ይቀመጡ ተብሎ ብራና መጻሕፍቶች ናቸው። ወደዚህ እንግዲህ ጥራት
እኛ እድለኛ ነን ማለት ነው። ዛሬ እዚህ ያገኘናቸው።
እንግዲህ እነዚህ ያው ጊዜያቸውን ከዚህ ሲጨርሱ ወደዚያ የሚመለሱ ናቸው። ግን ረዥም እድሜ ያላቸው መጻሕፍቶች ናቸው። በሙሉ ብራና መጻሕፍቶች ናቸው እንደምታዩቸው ማለት ነው። በዚህ መልክ ሌላው ከዚህ ጋር የምናየው እንግዲህ የራስ አክሊሎች ናቸው። እንግዲህ የራስ አክሊሎች ብዙ በርከት ያሉ ናቸው። የአፄ ኃይለሥላሴና የአፄ ምኒልክ ሁለቱም ክፍል አሁን ከብር የተሰሩ ከባለወልድ ቤተክርስቲያን ወደዚህ የመጡ የብር የራስ አክሊሎች ናቸው። ዞሮ ዞሮ የዳግማዊ አፄ ምኒልክ ነው። ሌላው ይሄኛው ወንጌል ዘወርቅ ነው። ቅድም ከታች አይተነው እንደመጣና ባለ አራት መቆለፊያ ብለን ያየነው አለ። ይሄኛው ደግሞ አንድ ቁልፍ ያለው ወንጌል ዘወርቅ ነው። ይሄ የእቴጌ መነን ነው። እንግዲህ ለካቴድራሉ የተበረከተ ነው። ከባለቤታቸው ወርቅ ነው ይሄኛው።
በወርቅ ነው የተሰራው።
ውስጡ ያው እንደምታውቂው ብራና ነው፣ በወርቅ ተለብጦ ነው። ከሳቸው ከእቴጌ መነን ለካቴድራሉ የተበረከተ ወንጌል ዘወርቅ ነው ይሄኛው። እንግዲህ በዚህ መልክ እናጠቃለው።
በጣም ብዙ ነገር ነው ያየነው። እውነት ሰፊ ነገር ነው ያለው። በጣም ብዙ መጽሐፍት፣ በጣም ብዙ ደግሞ የነገስታት አልባሳት፣ የካህናት አልባሳት፣ ብዙ ነገሮችን አይተናል። እዚህ ሙዚየም ውስጥ በጣም ብዙ ነገሮች አሉ። ታሪካዊ ናቸው። በጣም ከብዙ ዘመን በፊት የተጻፉ የብራና መጽሐፍት አሉ። ነገስታት ሲገለገሉባቸው የነበሩ በርካታ ነገሮች አሉ። የሀገራችንም ሰዎች እንዲሁ ደግሞ የውጭ ቱሪስቶችም ሊጎበኟቸው የሚሿቸው አይነት ነገሮች ናቸው ያሉት። የጉብኝቱ ነገር የመጎብኘቱ ነገር ምን ያህል ነው?
እንግዲህ ጉብኝቱ የሚገርመው እንግዲህ የዚህ ካቴድራል እንዲያውም የገቢው ምንጩ ቱሪዝም ነው ማለት ይቻላል።
እውነት?
አሁን አዎ፣ ምናልባት አሁን በሽታ ምንድን ነው ኮሮና
እሺ፣ ከኮሮና
በኋላ ነው ትንሽ የመዳከም ሁኔታ የታየበት እንጂ በእውነት ለየት ያለ እንግዳ የሚታይበት በዙሪያው ላይ ፈረንጅ ብቻ ነበር የሚታይ የነበረው። ከዚያ ጀምሮ ነው ትንሽ የተቀዛቀዘ። ዞሮ ዞሮ ግን አሁንም እድሳት ላይ ስለነበረ ካቴድራሉ በመሀል ላይ በዚያ ላይ ነው ትንሽ ቆሞ የነበረና ድርጅቶች እየመጡ ይጠይቁ ነበር። የሚያልቀው መቼ ነው? እንግዳ እያስቸገረን እያልን ነው እንግዲህ አዎ፣ እንግዲህ እግዚአብሔር ይመስገንና እንግዲህ ያው ወደ መጠናቀቁ ነው።
የአስጎብኚ ድርጅቶች ማለት ነው።
አሁን ግን እንደምታየው ቅድምም የነበሩ በመካከላችን ነበሩ እንግዶች አሁን የመምጣት እንትን አላቸው።
ከዚህ በኋላ በደንብ ይመጣሉ ማለት
ከዚህ በኋላ አለው። የሚገርመው በጣም ነው ኢትዮጵያዊም ይጎበኘዋል። አሁን የሀገራችን ሁኔታ ትንሽ አስቸጋሪ ስለሆነ ነው እንጂ ከእያንዳንዱ የዩኒቨርሲቲ ተማሪዎች በማስ በአንድ ላይ ሆነው ይመጡ ነበረ። ከአለማያ፣ ከባህር ዳር፣ ከጎንደር ሁሉ የነበሩ የዩኒቨርሲቲ ተማሪዎች እየመጡ ያዩታል። እንግዲህ እና ዞሮ ዞሮ ግን አሁን ጉብኝቱ ሰፋ ያለ ጉብኝት ይኖረናል ብለን እንገምታለን።
እሺ፣ በጣም ነው የምናመሰግነው። ዛሬ እንግዲህ ስላስጎበኙ በጣም ብዙ ነገር አይቻለሁ፣ ብዙ ነገር አውቄያለሁ። ተመልካቾችም እንዲሁ ይሆናል ብዬ አስባለሁ። በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ፣ በእውነት አመሰግናለሁ። እንግዲህ እግዚአብሔር ይስጥልን። ወደዚህ መታችሁ ወዲያውም ማስተዋወቅ ነው ያ ስለሆነ ከፍ ያለ ምስጋና እንግዲህ ይቸራቸዋል ማለት ነው።
እሺ፣ እናመሰግናለን በጣም።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
አሜን።
መልካም ቀን።
እሺ፣ አሜን።
እሺ።
ጼና ማትቤ ልጀምር ውዳሴ በትምህርተ መስቀል በስመ ሥላሴ ይርቃል ከጎኔ ጠላት ዲያብሎስ በስመ አብ።